ከዛ ሁሌ ፍቅርን እንድንጋባ ስጠይቀው ምንም አይነት መልስ አይሰጠኝም። ዝም ነበር የሚለኝ። ዝምታውስ ምን ይሆን ያለው? እንደ አጋጣሚ ሆኖ ሁለታችንም የአንድ ዩኒቨርሲቲ ተማሪዎች ሆነን በአዲስ አበባ ዩኒቨርሲቲ እኔ በ management እሱ በሕግ ሳንለያይ አብረን እየወጣን እየገባን ተመረቅን። ይህ ከልጅነታችን ጀምሮ የነበረው ግንኙነት ቤተሰቦቻችንን ለማስተዋወቅና ለማቀራረብ በቃ። አንድ ቀን ግን የፍቅር ወንድም ከኔ ታናሽ እህት ጋር የፍቅር ግንኙነት እንደጀመሩ ነገረው። ፍቅርም በጣም ደንግጦ እንዲያቆሙ በተደጋጋሚ ጊዜ ቢነግራቸውም አሻፈረኝ አሉ። ያን ጊዜ ነበር ስለ አንቀጽ 9 የነገረኝ። እኔም ግንኙነታቸው እንዲያቆሙ ሞከርኩ፣ ግን ጉዳዩ ቀላል ስለመሰለኝ ብዙም አልተጨነኩበትም። ፍቅር ለምን ግንኙነታቸው እንዲያቆሙ እንደፈለገ ሲነግረኝ ሁሌም በአንደኝነት አንቀጽ 9፣ እንደገና ወንድሙ ሰለሞን በተደጋጋሚ ጊዜ የሚተዋወቃቸውን ሴቶች ሁሉ ለጋብቻ እየጠየቀ አንዳንዶቹ በጥፊ እየመቱ ሌሎቹ እየሰደቡት ስለሚመጣ ኤልሲንም ለጋብቻ ይጠይቃታል የሚል ፍራቻ እንደነበረው ይገልጽልኝ ነበር። አንድ ቀን ግን እንደፈራ ነው
አባባ አንዴ ላናግር ፈልጌ ነበር።
አባባ ላገባ ነው።
በጣም ደስ ይለኛል።
ላገባ ነው።
አንድ አይደለም 10 አግቢ፣ ግን እኔን ወጪ እንዳትጠይቂ። ለመሆኑ መቼ ወሰናችሁ?
እሁድ።
እሁድ።
የፊታችን?
አዎ ያሁኑ።
ከ4 ቀን በኋላ።
በቃ አጎቴን ጥራውና ያጋባል።
እጠራልሻለሁ። ምን ችግር አለው? በህይወት ዘመኔ እንደዚህ አይነት ሰርግ አይቼ አላቅም ይልሻል። ምን ችግር አለው? እጠራልሻለሁ።
አመሰግናለሁ።
ምን አሰብክ ታዲያ አባ?
ጨርሰሃል እንዴ? ምን
በጣም አመሰግናለሁ። ታዲያ ለሰርጉ አንዳንድ ነገር አታደርግም?
ውጪ በራሳችን ነው አላልክም እንዴ? ለማንኛውም ከእናትህ ጋር ተነጋግረን ጓሮ ያለውን ቤት እንሰጣችኋለን።
እንዲህ እንደ ቀላል ላገባ ነው ያለ ጥሎሽ። ይሄ ምን ሰርግ ነው? አፈሳ ነው እንጂ ሊያብሳኝ ነው ብትይኝ ይሻለኛል።
ስማ አንተ ጨረቃ ላይ ያለ መሰለህ እንዴ? ምንድነው እንደዚህ የምትነጥረው? በል መሬት ያዝ ያዝ። ምን ይመስላል?
Hello።
Hi ቲጂዬ።
ወይ ሰላምዬ፣ አሁን ከሻወር ወጥቼ አልጋዬ ላይ ጋደም ብያለሁ።
የት ሆነሽ ነው? እስካሁን ከስራ አልወጣሽማ?
ቤት በኩል ከሰዓት ካስተምራለህ ተብለን ግቡ ተብለናል።
በቃ እዛው እመጣለሁ።
አንተ ጀዝባ ቀስ በል ብርጭቆ ትሰብራለህ። ወይ ሰላምዬ።
ወይኔ አንቺ ልጅ ግን አሁንም መሳደብ አልተውሽም።
ወንድ አይደል?
መጣው ጠብቂኝ።
100 ከ100 በላይ ከየት ይመጣል? የለኝማ። አይሸመጠጥ ገንዘብ ተይ እንጂ።
አይሻልም? 150
150 5 ሳንቲም አልጨምርም። ከየት 100 ብር ትፈልጊያለሽ? ስሚ፣ ለአንቺ እንደውም 100 ብር ይበዛብሻል። ይህ ከመቶማ 5 ሳንቲም አልጨምርም። እንዳለ ድፍን ነው እንደ የምትወዱት። ዛሬማ ቅጥል ነው ማረጋት። ሴቶች 100 100 ብር ተዘጋጅቷል። ቆንጂዬ 100 ብር ትፈልጊያለሽ?
አምጣው። እሺ።
ይቅርታ አሁን አልያዝኩም። ስልክሽን ስጭኝና ያለሽበት መጥቼ ብሰጥሽ።
ኤይ ሳይኖር ነው እንዴ ሰው የምታስቆመው?
ዛሬ 100 ብር እያደልክ ነው?
ከ100 በላይ ከየት ይመጣል?
እሺ ምን ልታዘዝ?
ትዕግስት ትኖራለች?
አለሽ፣ ግን በጣም ጣፋጭ ስለሆነች ያለ ስኳር ላምጣልሽ።
ነይ እስኪ ልሳምሽ ጓደኛዬ። እንዴት ነሽ የኔ ቆንጆ?
እሺ ምን ነው በደህና?
እባክሽ ታናሽ ቀድማኝ ልታገባ ነው።
አንቺ ምን ጨነቀሽ?
እንዴት ሂጂ አስቢው እስኪ። ለዚያውም የባሌ ወንድም እኮ ነው የምታገባው።
ባሌ?
አዎ።
ታዲያ አንቺ ምን ጨነቀሽ? ባልሽን እስካልነካሽ ድረስ። ግን እንዴት ይሻላት? በጣም ስድብ ይችላል ማለት ነው።
አንቺ ደግሞ በቃ አንቺ ስድብ ስለምትወጂ እሷን መሳደብ አለባት።
ወንድ ልጅማ በደንብ አድርገሽ ነው ማስታጠቅ ያለብሽ።
ታናሼ እኮ ቀድሞኝ ሊያገባ ነው።
እና እኔ ምን አገባኝ?
የሚስቴን እህት እኮ ነው ከ4 ቀን በኋላ የሚያገባው።
እና ሚስትየዋን ለምን አናግታት? እቤት ገብተን freeze ለምን አንላት?
ያማል እንዴ? አንተ መቼ ነው ቆይ ቁም ነገር የምታወራው? ወንድሜ ለቀልድ ጊዜ የለኝም። አንተ ያልገባህና ብዙ የማታውቀው ነገር ስላለ ነው የምታሾፈው።
ጋሽ ፍቅር ይቅርታ ይቅርታ ይቅርታ።
ወደ ኋላ ሂድ፣ እየመጣች ነው።
እኔ አሁንስ የመረረኝ እዚህ መኪና ውስጥ ቦታ መቀየር ብቻ ነው።
በዛ በኩል ዙር። ምን አይነት ልጅ ነው?
ስማ፣ ከዚህ በኋላ ግን ሁሌ ኋላ ነው መሆኑ። እንደ አምባሳደር ይዘኝ ትዞራታለህ።
ግድ የለህም ዛሬ
ነይ እባክሽ፣ ባልሽ የሰው ሰርግ ሊያሞቅ ቆሟል።
አንቺ ደግሞ
ፍቅር በእናትህ እቺ ሴጣን ጓደኛዋ አለች።
አርፈህ ቁጭ በል።
ፍቅር በእናትህ በእግዚአብሔር
ሰላም በሩን ክፈችልኝ።
አርፈህ ቁጭ በል።
በእናትህ ክፈትልኝ። ለዚህ ነው እንዴ የጠራኸኝ?
እኔማ ከዚህ ጋር ልታረቅ ያምሻል። አልፈልገውም። እኔ በቃ አብደሻል እንዴ? ምን ይመስላል?
በእግዚአብሔር ክፈትልኝ እና ልሂድበት።
እኔ ከዚህ ጋር ታርቄ መኖር አልፈልግም። አልፈልግም አልኩሽ።
ውይ ሰላም ደግሞ ሁል ጊዜ እኔ መጫን ትወዳለህ።
አትችልኝም። እኔ አልፈልገውም፣ አልፈልገውም፣ በቃ አልፈልገውም።
እስከ መቼ ነው የማትፈልጊው?
ሁሌ መጣላት አለባችሁ እንዴ? ከአሁን በኋላ ግን እንዳትጣሉ።
ይኸውላችሁ ከአሁን በኋላ ምንም አይነት መጣላት የለም።
ዛሬ ማታ ታናናሾቻችን ሊጋቡ ስለሆነ ቤት ውስጥ ስብሰባ ጠርተውናል። ለዛ ነው የጠራናቸው።
በቃ ዛሬ አዎ፣ እኛ ቤት ፕሮግራም ስላለ ይዘናችሁ እንሄዳለን።
ታናናሾቻችሁ ቀድሞ ሊጋቡ ነው?
እንዴት ይሆናል?
አዎ ሊጋቡ
አይደረግም።
ከእናንተ ቀድመው
እንዴት ይሆናል? አረ በፍጹም አይሆንም። ሰላም
እሱ ነዋ።
እሱ ነው ማለት ነው።
አንተ ነህ። ያንተ ጥፋት ነው።
እኔ ነኝ እንዴ ተጋቡ ያልኳቸው?
እና ታዲያ እኔን መጀመሪያ እንጋባ አትለኝም ነበር?
አንቺ ለምን እንጋባ አትይኝም ነበር? እኔ
እሱ የወንዶች ስራ ነው። ይሄን አታውቅም?
ይሄ የጋራ ስራችን ነው።
እኔ ሁሉን ነገር እስክነግር መጠበቅ ፍቅር ከልጅነት ጀምሮ ጓደኛው ከነበረው ካዩ ጋር፣ እኔም ከጓደኛዬ ቲጂ ጋር በመሆን በጉዳዩ ለማውራት ተቀጣጠርን። ስለ አንቀጽ 9 ግን ለማንም ላለማውራት ከፍቅር ጋር ተነጋገርን። ታናናሾቻችን ቀድመው እንደሚያገቡ ከሰማን ቀን ጀምሮ እኔና ፍቅር በሰላም ማውራት ተውን። እኔ እንጃ የመለየታችን ቀን መድረሱ ታውቆ ተስፋ የቆረጥን መሰለኝ። አዩና ቲጂም በጣም አዘኑልን። ከዛ ሰዓት ጀምሮ ነው እንዴት ሰርጉን እንደሚያደናቅፉት ማማከር የጀመሩት።
ለሙሽሮቹ የሚሆን ማስታወሻ እየሰራው ስለሆነ በዚሁ አጋጣሚ የመልካም ምኞት መግለጫ ካላችሁ አባዬ ለሙሽሮቹ ማስታወሻ የሚሆን ነገር።
ሂድ፣ ሸይጣን ይሞሸርብህ።
ዳኒ ብትቆም ነው የሚሻለው። ከያዝኩ አልለቅህም። እሺ
ከያሽን ትችያለሽ።
እንግዲህ አሁን ይቺን ነው የምታገባው።
አይ ማሬ፣ አንድ ነገር ልንገርህ። ዛሬ እኮ እኔ እናንተ ነበር መጋባት አለብን። ምን ያደርጋል ታዲያ ይሄ ቅንቅናም ሽማግሌ ብር በሰዓቱ አልሰጥ አለ።
የቱን ከቶ?
ይኸውልህ ሌላ እኔ አንድ እውነት ልንገርህ፣ ትላንትም ዛሬም ኧረ እንዳውም ዝታለሙን ሲበዛ ስስታም ስስታም እኮ ነው።
ጉድ እኮ ነው አሉ። ታዲያ እናንተ ብሩን የማናጠራቅመው?
እሱማ እናጠራቅማለን። ይኸውልህ ግን አጠራቅመን እኔ እናንተ የት እንደምንደግስ ታውቃለህ? እዛ ሐዋሳ ነው የምንደግስ።
ወግ ነው አሉ ሲዳሩ ማልቀስ።
እኔ እናንተ አይደል ብለን ስንጋባ እኔ አንደኛ ሚዜ ጋሼ፣ አንተ አንደኛ ሚዜ ቴቴ ነው የሚሆኑ። እሺ
ጉድ እኮ ነው እናቴ።
ይኸውልህ እንትን እዛ ሰርግ ምናምን ሲሆን እኮ ልምምድ አለ። ለምን አንለማመድም? ልምምድ አለ። እግዚአብሔር ምን አይነት ምቀኛ ነው እባክህ። በዚህ ሰዓት እሺ፣ አሁን ይሄ ምን ልበል? እኔ በፍቅር ቆንጨራ ነው ገጀራ ነው ምን ልበል? እሺ ይኸውልህ አንድ ጊዜ ነው ጥሩምባ ነፋ። ገና ጊዜ አለ። 89 ጊዜ መንፋት አለበት። ጭንቅና
ለምንድን ነው ግን በዛ ያለው እንዳልጠራችሁት?
የት?
እንዴ እዚህ ነዋ። ተመልከች እስቲ ሴቶች እኮ ይበዛሉ ከወንዶቹ።
ታዲያ ለምን ያን አታናግሪውም? ለአንቺ ሳይስማማሽ አይቀርም።
በእናትሽ እሱ እንዴት ነው ለእኔ የሚሆነው? ሱሪውን እንኳን በስነ ስርዓት ያልታጠቀ ወንድ።
እባክሽ እድልሽን ሞክሪ።
እኔ የምልህ ይሄ ፍንዳታ የማ ጓደኞች ናቸው?
ኤልሲ ነች ያስተዋወቀችኝ።
ምን ዲያስፖራዎች ናቸው?
ኧረ አይደሉ።
ምንድነው ታዲያ እንደ ጀርመን ውሻ ሰንሰለት ያበዛው? እጁን አይደክመውም እንዴ?
እኔም ባሌ ጋር ልሂድበት።
ባሌ ይናፍቅሻል።
ለምን?
ሳታገቢው ባሌ ቆንጆ ወንዶችን አግብተሽም እንኳን ማመን ይከብዳል።
እንዴት?
ምን እንዴት አለው? በቃ በጣም አስቸጋሪዎች ናቸው።
ዋናው ከወጪ ጋር ከተገናኘ ነው ሴት ልጅ የማታስፈልገው።
አንተ ደግሞ ሴትና ወጪ ነጥሎ ማየት አቅቷል። ይሄ እኮ ድሮ የቀረ ታሪክ ነው።
እንደውም አሁን የተሻሻለ በሚለው ይስተካከል እንዴ። በጣም ብሶባቸዋል። የሚገርም ነገር even ያንተ ማንነት የሚለካው የሆነ በምትጋብዝበት ቦታና በምታወጣው ወጪ ነው። ክርስቶስን።
አባባ አጎቴ ቀረ እንዴ?
ለምን ይመጣል?
አንቺ ምን ነው ጨነቀሽ? የምታገባው ታናሽሽ። እማማ ደግሞ
እኔ እኮ አልተበሳጨም። አንተ ችግር አለብህ እንደ ምን ነው ምርመራ ነው ያዝኩት።
እኔን የሚወስድ የለም እንዴ? እና የኔ ቆንጆ እስቲ ረፊ፣ አትጣደፊ። እንዴ ደህና ነሽ? ሰላም ነው?
ምን ነው ሰው አጣ እንዴ?
እዚህ አጠገብሽ እኮ ነኝ።
የባለቤቴ ድምፅ ከየት ነው የሚሰማኝ?
እኝሁትና
መጥተሃል እንዴ?
አልመጣሁም። በጣም ትገርሚያለሽ።
በህይወት ዘመኔ እንደዚህ አይነት ደስተኛ ቤተሰብ አይቼ አላውቅም።
ውጪ ይዘንባል እንዴ?
አይ ምን ይዘንባል? የሚገርም ጥበቃ ነው ያላችሁ።
አሯሯጠ?
አይ አይደለም፣
ደበደበ?
አይደለም፣
አሸክሞ ነው አይደል?
ምን ማለትሽ ነው? እሱ ነው ጉዳዩን የያዘ፣ እሱ ይናገር፣ አለበለዚያ ተይው። ምን አይነት ነገር ነው?
አትክልት አስኮትኩቶ ነው አይደል?
መጀመሪያ ማግባት የነበረብኝም
እህቴ እወድሻለሁ፣ ግን ከሰላም ቀድመሽ በማግባትሽ ቅር አሰኝቶኛል። ለምን ብትይ አንደኛ ታላቅሽ ነሽ፣ ሁለተኛ ደግሞ ካንቺ የበለጠ ለሰርግ ፍላጎት አለ። ግን ይሄም ሆነ ያም ግን እግዚአብሔር ፈቅዶታል። አንተ ሰለሞን የሚሉህ ደግሞ እህቴ በደለኝ፣ አስከፋኝ ወይም አንድ ነገር ስትል ብሰማህ የገባህበት ገብቼ አፈር ከድሜ ነው ማበላ፣ ደምህን ጠጥቼ።
ዳኒ ዳኒ
እኔ ግን የእነዚህ ልጆች መጋባት ምንም አልዋጥልህ ብሎኛል።
ሰርጉ ተወስኖ አልቆ እንድታጋባ ነው የተጠራው።
እስኪዋቸው ህፃናቶች እኮ ናቸው።
ማን አንተ ምን አልፈልገህ ነው?
ቆይ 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 ውዴ፣ እኔ ቀስ ብዬ አስረዳዋለሁ። ምን ለማለት ፈልገህ ነው?
እኔ ለማለት የፈለግኩት
ለማለት የፈለግከው
የራሳቸውን እንኳን ምግብ ማዘጋጀት የማይችሉ ከየት ነው የገዛችሁት?
አሁን ከምናወራ
ሶልዬ ግን በጣም ፈርቻለሁ። ታውቅ አይደለ ከቤት ውጭ እኮ ዘመድ ቤት እንኳን አድሬ አላውቅም።
አውቃለሁ እኮ የኔ ፍቅር። ይሄስ ለእኔ ቀላል ይመስልሻል እንዴ? ሁለታችንም እኮ ወደ አዲስ ዓለም ዘለን ለመግባት እየተዘጋጀን ነው።
በህይወት ዘመኔ እንደዚህ የሚጣፍጥ ኩኪስ ቀምሼ አላውቅም።
አታውቅም? አዎ።
አይ የመድኃኒዓለም ስራ፣ አይ የመድኃኒዓለም ስራ።
ምን አይነት ነገር
ልጄ ናት የሰራችሁ።
ከየት ነው አላችሁ?
ልጄ ናት የሰራችሁ።
ትልቋ ትንሿ?
ትንሿ።
ትንሿ። በቃ ታግባ ተፈቅዷል። ግን እናንተ ምን ሆናችሁ? ይሄን የመሰለ ሙያ የያዘች ልጅ አሳልፋችሁ የምትሰጡት?
እንዴት አንተ
ቢያንስ እኔን አታማክሩ?
አንተን የምናማክረው ምን ስለሆንክ ነው?
አይደለም ስቀልድ እኮ ነው እንዴ። ተፈቅዷል፣ ታግባ። የእግዚአብሔር ስራ።
ካንተ ጋር አብሮ በትዳር ለመኖር ዝግጁ ነኝ።
ትልቋ ተቀምጣ ትንሿ ስታገባ ትልቋ ምን ትል ይሆን?
እንዴት ምን ትላለች?
አይ ስል የአክስቷ ቢጤ የአክስቷ ቢጤ ሆና እንዳትቀር ስል።
ምን ትላለች? ቆይ ንገረኝ እስቲ።
ዋጣት ዋጣት።
ምን ኩኪሱ ነው?
አሁን ስለ እህቴ ልትናገር የነበረውን ዋጣት።
የት ሄደች ጠፋች ብዬ እኮ ነው ማለት አልመጣችም።
እሷማ እኮ አሜሪካ ነች ያለችው።
በቃ አሁን መነጋገር እንችላለን። እንግዲህ እንዴት መሰላችሁ ይኸውላችሁ
መኖራችንንም ስላስታወሳችሁ እናመሰግናለን።
ውይ አላችሁ እንዴ ለካ
አሉ አላይሻቸውም እንዴ? አሉ አሉ። እንግዲህ አጠቃላይ ወጪውን የሸፍነውና በኋላ ዝርዝሩን አቅርቤላችሁ ሂሳቡን ለሁለት እንካፈለውና የሁለታችንም ዕዳ ይሆናል ማለት ነው።
ጥሩ ሀሳብ።
እናንተ የመኪና ክራይ ያላችሁ አይደለ?
አዎ አለ።
አይ ጥሩ ነው። እንዲህ ለሁላችንም የሚሆን ተለቅ ያለ መኪና አላችሁ?
አለ አለ።
በጣም ጥሩ። እንደሱማ ካለ እሱ በእናንተ ይያዛል።
በቃ
አዎ አዎ።
በቃ አለቀ። ይኸው ነው።
የምጨምረው ነገር አለ?
ምን ነው በህይወት ዘመንህ እንደዚህ አጭር ውይይት አጋጥሞ አያውቅም?
የምጨምረው ነገር ካለ ተናገር።
ካለ ንገረን።
ስሚ፣ እነሱ በትልቁ መኪና ሄዱ፣ እኛ በራሳችን መኪና ነው እንጂ የምንሄደው ከእነሱ ጋር አንሄድም።
እንዴ ምን ሆነሃል? ለአንድ ቀን መታገስ ያቅታል እንዴ?
ግድ የለም ለአንድ ቀን አሉ እንጂ ልጆች ዘላለም ከእነሱ ጋር የተዛመዱ እነዚህ ቀብቃቦች።
አዎ ለአንድ ቀን። ኧረ በቃ ዝም በል። አሁን የሆነው ሆኗል።
ምን አሳቀሽ?
አንተ ነህ የኔ ቆንጆ።
ልድገምልሽ?
ኧረ ፈር
በምኑ ነው ማፍ?
አንተ እኔን ልታስቅ ይናፍቅሃል።
በሚገባ።
በህይወት ዘመኔ ሰው እንደዚህ በቀላል ነገር ሲጣላ አይቼ አላውቅም። በሁለታችሁ መሀል ፍቅር አለ እንዴ?
ማ እኔ ከዚህ ጋር?
በእናትሽ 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 በእናትሽ
ልቀቀኝ፣ ልቀቀኝ አልኩህ እኮ።
እኔ ከአንቺ ጋር መደነስ አልችልም። ከቅድም ጀምሮ ስደንስ ደክሞኛል። ልቀቂኝ በእናትሽ።
ማታ ቤት ውስጥ የቤተሰቡ አባላቶች በሙሉ ተሰብስበው ስለ ሰርጉ ሲወያዩ ፍንትው ብላ በወጣችው ጨረቃ ፊት ለፊት እኔና ፍቅር ምን ማድረግ እንዳለብን ግራ ገብቶን ቆመን በጭንቀት እየተወያየንና ቃል እየተግባባን እያለ አዩ የሰርጉን ወሬ ይዞ መጣ።
መሀል ልገባ ነው እንዴ ደግሞ?
የኤልሲ cookies ነው።
መሰለኝ ከሳል አንስቼ ነው።
በእናት ለፍቅር ስጠው።
ቺ በስንት መከራ እኮ ነው ያገኘሁት።
በእናት ስንት ቀን አውርቼለት ሳላቀምሰው።
አሁን ምን ተወሰነ?
መኖር ነበረባችሁ።
እናውቃለን፣ ግን አንተ የማታውቀው ችግር ስለነበረ ነው።
ቺ የልጅነት አብሮ አደግ ጓደኛው እኮ ነው። እቺ እንደ አንቺ ጓደኛ ትዕግስት ድንገት ያልመጣ okay።
ይኸውልህ አሁን እኔ እሱን አስረዳሃለሁ። ምን ተወሰነ ነው ያልኩህ።
አየህ፣ ሰላም ግን ለትዕግስት ነግራታለች።
ነገረች?
በሚገባ።
ምን አይነት ሆዷ የማይቋጥርላት ልጅ ናት። ማመን ያቃተኝ እኔ ግን ምን ብላ አወራችልህ?
በገዛ እህትሽ ሰርግ እንደቀናሽ ነው።
ይኸውልህ ትሰማኛለህ? ምን ተወሰነ?
በቃ ነገ ወደ ሐዋሳ የሚሄድ ዕቃ ይገዛዛል። ከነገ ወዲያ ጉዞ ይሆናል። እሑድ ይጋባሉ ማለት ነው።
ዘመድ ጎረቤት ምናምን አይጠራም ማለት ነው።
አይጠራም። ቤተሰብ ባለበት ቀለበት ያደርጋሉ። አለቀ። እወቁልን ነው አወቅንላቸው፣ አበቃ።
እኛ አወቅንላችሁ አለቀ በቃ።
ታዲያ እንደ ዘፋኝ በቁጥር አንድ ሰርጋቸው ዝነኛ ሆኑ እንዲባል እንዴት ነው እወቁልኝ ማለት? ዋናው እኛ ማወቃችን ነው አይደል? እና ለደንቡ አንድ ነገር ልንገራችሁ፣ እነሱ በልባቸው ከተጋቡ ቆይተዋል። ምን ነው ጠላችሁት እንዴ? አሪፍ ሰርግ እኮ ነው፣ ወጪ የማያበዛ።
ወጪ ማለት?
ወይኔ ሴትና ወጪ። በነገራችን ላይ ዓላማውን የረሳችሁት መሰለኝ።
የምኑን?
የሰርግ ነው።
እንዴት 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 ነው?
እንዴት እንዴት አስቡት እስኪ። መጋባታችሁን የምታሳውቁት ለቤተሰብ፣ የምትዝናኑትና የምትኖሩት እናንተ። ሰው ሰብስቦ ከማብላት ጋር ምን ቁም ነገር አላችሁ? ኦሆ በጣም ይቅርታ፣ ለካ እናንተ አትጋቡ።
በስተት ነው እናንተ ያልኩት። ይቅርታሽ።
እኔ አናግሬያቸው መጣሁ።
ምን ሆነሃል?
ምን ሆንኩ?
እሷ ፊት የሚወራና እኔ ፊት የሚወራ ለይተህ አታውቅም?
መጣሁ። ይቅርታ የቀልዴ ነው ልበል።
እንዳትነቃነቅ።
ኩኪስ የት ነው ያለው?
አለቀ።
አለቀ?
አዎ።
እንዴት ያልቃል?
እንዴ እንዲህ እንደ ወዳጅ አቅፈህ እንደ ጠላት ስትፈጨው እንዴት አያልቅ?
እርግጠኛ ነሽ?
አይ እርግጠኛ እንኳን አይደለሁም፣ ግን ራሱ ነው ያለኝ።
ምኑ?
ዱቄቱ። በውድ ነው የመጣሁት። የተዘጋጀሁት ለቤተሰብ ብቻ ነው፣ ሌላ ሰው አልጨምርም ማለት
ምን አይነት ነገር ነው
እንዴ? የት ነበር?
ምን ነው ፈልገሽኝ ነበር?
ሀገር ቀረኝ እንዴ?
የት የት ፈለግሽኝ?
እዚህ ቆሜ ብቻ በአይኔ ያልፈለግኩ ቦታ የለም። ቆይ አንተን ለመፈለግ ፓፓራዚ መቅጠር አለብኝ?
ከቻልሽ ብትቀጥሪ አሪፍ ነበር።
ኧረ ምንድን ነው? ፓ ፓ ፓ ፓ በደንብ አንበሳ እኮ ነው መቼም። ታዲያ በገንዘብ ነው።
በሌላስ?
ዜሮ።
ትልቁ ትንሹ?
0 0 0።
ቆየሁ ግን ቆንጆ።
ልቀፍሽ?
ማንን? ደፋር።
ሰርጉ እስኪያልኩ
ይሁና
ይሄኔ 100 100 ብር ይዤ ቢሆን ኖሮ ጥምጥም ትይብኝ ነበር
እኮ። ወዝ ያለው ዕቃ እኮ ያስታውቃል።
ለዚህ ነው እንዴ ማንም አይጠብስሽ።
እንዳንተ አይነት ዝተት ከሚጠብሰኝ ቆሜ ብቀር ይሻለኛል ብዬ እኮ ነው።
በአምሮት የሞትሽው
አንተ እንኳን ባለቤት ጠባቂ አትሆንም።
አንቺ እንኳን ሚስት የቤት ሰራተኛ አትሆኝ ምን ትመስላለች? አይጥ።
አይጥ አትወድም።
ይኸው እድሜን ብሞክረው እንግዲህ እንደዚህ ሆነ።
ወንዶች ግን ፊት ከሰጧችሁ ቂታ ያላችሁ ጨርሰዋ።
ጨርሹ። ሴቶች ስትባሉስ ዘላችሁ ወንድ ኪስ ውስጥ በ dive የምትገቡ።
አንድ ነገር ልንገርህ፣ እኔ ከወንድ ገንዘብ ጠይቄ አላውቅም።
በእርግጥ ሃንጋርገሽ ላይሆን ይችላል።
ቆይ እኔ የምለው ግን ወንድ እንዲያምጥ የወለደ
የምሬን እኮ ነው ፍቅር። እንደው ኢትዮጵያ ውስጥ ያሉ ወንዶች እስከዛሬ ኢትዮጵያ ውስጥ ላሉ ሴቶች ያወጡት ወጪ የሆነ አንድ ባንክ ውስጥ ተቀማጭ ቢሆን ይሄኔ ለአባይ ግድብ እርዳታ ያስፈልገን ነበር። አራት ግድብ ይኖረን ነበር።
እንኳን ታዲያ ምን ይጠበስ?
ካለ እንቁላል ወይም ቺፕስ። ለነገሩ በዚህ ጸባይሽ ማንም ትዕግስት ትጠበስ የሚል ያለ አይመስለኝም።
እንዳንተ አይነት ወንድ ከሚጠብሰኝ ቆሜ ብቀር አይሻለኝም?
ወይኔ እኔ ግን ይቺ ልጅ ልቀፍሽ ነው ልጠፍጥፍሽ አልኳት።
ሂድ ጥፍጥፍ።
ቺኒ ይወዳል አዩ። አሁን መረጫጨት ትጀመር።
እስቲ ወንድ ከሆንክ
አንቺ ረፊ አትሞጣሞጪ።
ምን ታረጊ? የሚለየን ሱሪ ነበር፣ እሱንም ለበሳችሁ።
ሴት አይደለች እንዴ?
አይሻልም? ሹሩባ
ምን ሆናችሁ ነው?
እሺ እንዴት ነህ?
እንዴት ናችሁ?
ወንድምህን አይተዋል?
አላየሁትም።
እሺ አንተስ ምን እያሰብክ ነው?
ያው እኛም ተማክረንበታል። በዚህ በ2 ቀን ውስጥ እናሳውቃችኋለን።
እውነት? ውይ ደስ የሚል ነገር ነው።
በጣም ደስ ይላል።
ግን አደራ ለማንም እንዳትናገሩ።
እንዴ ለምን?
ያው በቃ እኛ እስክንነግራችሁ ድረስ ለማንም አትንገሩ።
ምን ነው ሰላምዬ ፊትሽ ተጨማደደ?
ምንም።
አንቺ ደግሞ እድሜ ነዋ።
እሱስ እውነትህን ነው። እድሜ ቆሞ አይጠብቅም።
ታዲያስ
ሙሽራዋን አይተሻታል
አላየኋትም።
ለአንቺማ እንዴት ትታይሻለች?
እሺ ምንም ችግር የለም።
ጥሩ እንዳልክ ይሆናል።
አደራ እንግዲህ ለማንም እንዳትናገሩ።
እንዴት ደስ የሚል ዜና ነው የነገረ።
እንዴ? ና ና ና ና ና ና። እኔ የምለው ሙሽሮቹን አይታችኋል?
አላየኋቸውም።
እንዴት አድርጎ ይታይሃል አንተ?
አንተ ለወንዶቹ እኔ ለሴቶቹ ቀስ እያልን እነግራቸዋለሁ። እንዴት ደስ የሚል ነገር ነው እባክህ።
በጣም ጥሩ ጥሩ ሀሳብ።
ቆይ እናንተ ምን ሆናችኋል እንዴ?
እንዴት ማለት?
ቆይ አንዴ የሰርግ መኪና እየበረረ ሲመጣ ሰው ሁሉ ማንን የሚያይ ይመስላችኋል? ቆሞ ታዲያ አይደል እንዴ?
ያው ሙሽሮቹም መሰለኝ።
ታዲያስ ሌላ ማንን ያያሉ? እኔን አያዩም መቼም።
ቆይ ምንድን ነው ያሰበው? ሊጠልፋት ነው እንዴ ያሰበው?
ምን አውቃለሁ። እስቲ ልሂድና ለሰዎቹ የሰርጉን የሂሳብ ወረቀት ልስጣቸው።
አንተ ደግሞ ምን አስቸኮለ እንዴ?
ቅድም ወደሽው አልነበረም እንዴ? ይሄን ሀሳብ
አዎ፣ ግን አሁን በዚህ ሰዓት ይሄን ሁሉ ወጪ አወጣው ብትል ማን ያምንሃል?
እና
ይኸውልህ ቀስ ብለን እዛ ከሄድን በኋላ እንሰጣችኋል። ከዛ በኋላ ምንም አያመጡም።
አንቺ genius እኮ ነሽ።
ታዲያ
እውነቴን ነው የምለው genius።
አይደል እንዴ?
ምን ሆኖ ነው?
እኔ እንጃ፣ የትልቅ ሰው ፍቅር እንደዚህ ነው መሰለኝ።
ሰላም፣ አንዴ ላናግርሽ ጠብቂኝ። ክፈችልኝ፣ እኔ ነኝ።
አውቄያለሁ።
ምን ሆነሽ ነው?
አሁን ማንንም ሰው ማናገር አልፈልግም።
እንደዚህ ሆነሽማ ጥዬሽ አልሄድም።
ግድ ይልሃል።
እንደንስ
እንዳታስበው።
What's up, everybody?
ጓደኞችስ?
እነሱ ሰርጉን ይበጠብጡታል። ከዚህ ራሱ እንዲሄዱ አልፈልግም።
ካልክ ንገረው ሂድና።
Trying to shut me down, but I'm too smart. Now picture me scared of the penitentiary. I've been moving
እንግዲህ ተዘጋጅ።
አንተ ግን ያማል እንዴ?
ምንድን ነው?
ያለሁበትን ሁኔታ እያወቅህ ሚዜውን ትለኛለህ?
ሱፍ ነው፣ ሱፉን ነው ይችላሉ።
ነፍሴ እኮ ነሽ። ዋናው ሱፍ አይደል?
ምን አለ?
በእናንተ ያምራል። ባካችሁ ሄዳችሁ አናግሩት።
ችግር የለውም በእናትህ።
እና ድጋሜ ሄደን ሰላም ልንላቸው
እንደሚሆን አድርጉት።
ያው ሰላምታው ቢቀር ነው።
By the way ፍቅር አምስት ሻምፓኝ ትገዛለህ።
እንዴ ጣጣ የለውም። እኔ ነኝ የምሸፍነው። ወንድ ልጅ ሲነሳ አያምርበትም።
በነገራችን ላይ ሰለሞን ሚዜ ሊያደርግህ አስቧል።
Wow፣ በጣም ነው ደስ የሚለኝ።
እዚህ ሀገር ሚዜ ለመሆን በጣም ብዙ ጣጣ ነው።
አሃ።
ወጪውን ለመሸፈን ዝግጁ ነው መሰለኝ።
Wow፣ በጣም።
15 ሻምፓኝ ያስፈልጋል ለ table። በዛ ላይ የሚመጡትን ሊሞዚኖች እንዳለ አንተ ነህ cover የምታደርገው ሚዜ።
አዎ፣ ደስ ይለኛል፣ ደስ ይለኛል።
በዛ ላይ ለሚመጣው ሰው ጠቅላላ ይሄ butterfly ክራባት እየተገዛ በር ላይ አንተ ትልቅ ሰው።
I do my best.
12 bedroom house. Now they call me Snoopy Charm. I keep my heater close 'cause I love the bus.
ልጁ ሁሉንም ነገር እሺ፣ ሁሉንም cover ማድረግ ይችላለሁ።
Do my thing, young
ኦሆ።
የራሱ ጉዳይ ነው። ትናንት ምን ሆናችሁ ነው ከሰላም ጋር?
ምንም አልሆንም።
እንዴት ምንም ባልሆንኩ? በሯ ስር ተኝተህ ቀስቅሼ እኔ አይደል እንዴ ወሰድኩ?
እሺ አትጩህ።
ጮህኩ እንዴ?
አሁንም እየጮክ ነው።
እሺ አሁን ምንድን ነው የተፈጠረው?
ያው በዚህ በጋብቻው ምክንያት ነው።
እንዲህ ከጅምሩ አሰልቺ የሆነ ሰርግ አይቼ አላውቅም።
እሱስ ተይው።
ምነው አንቺስ አልሰለቸሽም?
እውነትሽን ነው፣ ግን በአንቺ አያምርም።
ለምን?
እንዴ የኔ ቆንጆ፣ ለሰርግ ያለሽን አመለካከት ማንም ሰው ያውቃል። ውስጥሽ ሌላ ነገር ስላለ እንጂ በጤናሽ እንደዚህ እንደማትሆኝ አስታውሽ። የሰርግሽ ዕለት ኃይለኛ ጎርፍ አለ ስትባይ እኮ ጎርፉ እያለ ሰርጉ አይቀርም ያልሽ ልጅ ነሽ። ቆንጆ ፍቅር ግን ምን አለሽ?
ሰላም ማግባት የፈለገች መሰለኝ።
ከ high school ጀምሮ አውርታለች። አዲስ ሆነብህ እንዴ?
Hello፣ እዚህ እኮ የመጣችሁት ለእኔ ልብስ ልታዩ ነው። የግል ጉዳይ አይፈቀድም።
ይቅርታ ይቅርታ ይቅርታ።
ፍቅር ማግባት የሚፈልግ አይመስለኝም።
ለምን?
እኔ እንጃ፣ እኔም እሱን አላውቅም።
ምን ማለቱ ነው? አይወድሽም ማለት ነው?
ከዚህ በላይ ድምጽ የለሽም? ትንሽ ከፍ አታረጊው? ላይ 12ኛ ፎቅ ያሉት አይሰሙሽም።
እሺ ምንድን ነው የሆነው? አንተ ምን አሰብክ? በቃ እኔም ላገባት ወስኛለሁ። ከምር ነው ወይስ ትላንት እንደዛ ስላሉ? ከምሬ ነው። የእሷ ቤተሰቦች ከመናገራቸው በፊት እኔ ለእነ አባባ ቀድሜ ነግሬያቸዋለሁ።
በቃ ቆርጠሃል?
አዎ፣ ሌሊቱን ሙሉ አስቤበታለሁ።
የት በሯ ስር የተኛ ጊዜ ነው?
ለምን ታሾፋለህ?
መች ተኛ?
ተኛሁ አልኩህ እንዴ? ሌሊቱን ሙሉ አሰብኩበት እንጂ።
ውሸቴ ነው። ሌሊቱን ሙሉ ካሰብክበት ወስነሃል ማለት ነው።
ለአንቺ ፍላጎትና ዓላማ መቆም ካቃተ ይሄንን አሁኑኑ መተው ነው።
በቃ ይሄ ነው ድምፅሽ? አልሰማንም እያሉሽ ነው ላይ።
እንደውም አንድ ነገር ልንገርሽ፣ አሁኑኑ ንገሪው።
እንዴ ምን ነው የምታሳውቂው? አረገሽ እንዴ?
አዎ ደስ አይልም?
ወይኔ በጣም ደስ ይላል። እህትም አክስትም ልታረጊ ነው።
ቆይ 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 ቆይ፣
ለማንም እንዳትናገር። ምኑ ናቸው?
ምን አደረኩ? አሳመምከኝ እኮ።
ያዩ ውሻ ወልዳ ነው።
እንዴ ሴት ውሻ አለኝ እንዴ?
ይሄ ነገር እስኪያልቃለሽ
ምን ቸገረኝ? እሺ
ለማንም አትናገሩብኝም አይደል?
እንናገራለን።
ማንም ሰው እንዲሰማ አልፈልግም።
ለምን ቆንጆ፣ አሪፍ ዜና እኮ ነው።
አንቺ ሴት በሽተኛ ነሽ።
አዎ ገባኝ።
አመሰግናለሁ።
የሚደብርሽ ከሆነ አንናገርም።
አንቺንም አመሰግናለሁ። አጎቴ ጓደኛዬን ተዋወቀው።
ደመላሽ እባላለሁ።
ፍቅር እባላለሁ።
በህይወት ዘመኔ እንደዚህ የሚያምር ስም ሰምቼ አላውቅም።
አመሰግናለሁ።
ይገርምሃል፣ እንደዚህ አይነት ሰርግም አይቼ አላውቅም።
ልክ ነው።
ምን መሰለህ አቤት።
አጎቴ። ለምን ቦታ አትቀመጥም?
እሺ እሺ።
እንዴ ጠርሙሱን ይዘሽ መጣሽ እንዴ?
ከአሁን በኋላማ ጠርሙስ ከእጄ አይለይም።
ለምን ሲባል
ስጠጣ ተስማማኸኛ። እስካሁን አትጠጣ ማለትም ተሸውጃለሁ።
ሴትዮ ስነ ስርዓት።
ሊያፈነዳኝ ሲል ነው የመጣሽው።
ምርጥ ዜና አለኝ።
ሰላም ልታገባኝ ወሰነች?
እሺ ዜና አለኝ።
የራስ ጉዳይ። እሺ
ምነው ሰላም አይደለም?
እኔ እንዳንተ ማብድበት ቀን ነው የናፈቀኝ።
እብድ ነኝ እንዴ?
እባክህ ቁጭ በልና።
አሪፍ ስም ነው። እሺ ወድጄዋለሁ።
እስቲ ገና ዛሬ ቁም ነገር አውራኝ።
አለባበስህ በጣም ነው የሚያምር።
በቃ ቁም ነገር ላንተ
ስሙ እንጂ እሱ ምን እንደሆነ አላውቅም። ይቅርታ።
እና ነግሬው በኋላ ሳይሆን ቢያገኘውስ?
በወሯ ሊያዘም እንደገና እንሞክር ትያለሻ።
እሱስ ልክ ነሽ፣ ግን ወንዶች ልጅ አይወዱም ይባላል። እንዴት ነው?
አንቺ ስትነግሪ በመስኮት በኩል ሁኚ።
ለምን?
ምናልባት ዘሎ እንዳይወጣ ነዋ።
ታሾፊያለሽ
እንዴ? እና ምን ልትዩ ነው?
እኔ እንኳን ፍቅርን በልጅ አስሬው ሳይሆን አስቦ እንዲያገባኝ ነበር የምፈልገው።
እሱስ ልክ ነሽ። በሌላ መንገድ ግን ጠይቂው።
እንደሱ ነው የሚሻለው።
ቤተነሽ ሂጂ።
ጊዜው አሁን። ቀሪ ጊዜን ከዛ ዳክዬ ጋር ላሳልፍ። ኦ ቆንጆ ስም አገኘሁለት፣ ያ ዳክዬ።
በቃ እዚሁ ቀስ አድርገህ ንገራት። Surprise ነው የምትሆነው። እሺ ምንም አይደል።
ስለ ምክርህ አመሰግናለሁ።
Oh congra፣
ምንድን ነው?
ውሻ የወለደች አይገርምም?
ያዩ ውሻ ወንድ አይደል እንዴ?
Hey ወይዘሪት
Hi አቶ ዳክዬ፣
ምርጥ ዜና አለኝ።
ቦታ ልትቀይር ነው?
እሺ ዜና አለኝ።
ቦታ ካልቀየርክ ለኔ ዜና አይሆንም።
የምነግርህ ነገር አለኝ።
ጥሩ፣ እኔም የምነግርሽ ነገር አለ።
በጣም ጥሩ ጀምራ።
No፣ አንቺ ጀምሪ።
ግድ የለህም ቅደም።
Ladies first፣ ጀምሪ።
አንተ ዳኒ፣ ቆይ እሱ ካሜራ ውስጥ ምንድን ነው ያለው? አንዴ እኔን አንዴ ካሜራውን እያየ የምትስቀው።
እኔ እንጂ አንቺ ንገሪ።
ውይ አሁን አልችልም። አምጣው፣ ማየት አለብኝ። አምጣው፣ ማየት አለብኝ።
አልሰጥም፣ በቃ አልሰጥም።
ተይው ተይው።
እኔ ልቀቂኝ በቃ።
ለያዝሽ እሷ ካሜራ እጄ ትጓዝ።
ምን ስታደርግ ቀርጸሃት ነው?
ዝም ብላ ነው እባክሽ።
እኔንስ አልቀረጽከኝም?
አሪፍ ሀሳብ አስታወሽ። ለካም እናንተም ጥንድ ናችሁ።
አልገባኝም ዳንዬ፣ ምንድን ነው የምትቀርጸው?
ስለ ሙሽሮቹ ነዋ። መልካም ምኞታችሁን ግለጹ።
መቼ? አሁን?
ይቻላል።
ምን ማለትሽ ነው? ከጠጣው ምን እንደምፈልግ ታውቂያለሽ አይደለም እንዴ? እኔ እኮ ላንቺ ብዬ ነው።
ግን እስካሁን ለምንድን ነው እንዲህ ያላደረግነው?
ምን ማለት ነው?
አሁን ያወራነው ነው። እኔ እኮ ሌላ ነገር ጀመርክ ብዬ ሞቅ ያለችዋ መቼም የሽማግሌ ነገር አትታመኑ።
ኦ ኧረ ተይኝ እባክሽ ተይኝ።
እዚህ መኪና ውስጥ ሺሻ ይዞ የገባ ሰው አለ እንዴ?
ወይኔ አጎቴ፣ አሁን ካንተ ጋር ነው አንድ ክፍል ውስጥ የምተኛው።
እንዴ ምን እያደረጉ ነው?
ተኝተው ነዋ።
Seriously አትቀልጂ። ይሄ ወንበር ባይኖር ኖሮ እኮ ይሄ ሰውዬ ይስበን ነበር። ሙች አይስበን
አሁን ትጠጣለህ አትጠጣም?
አልጠጣም አልኩ፣ አልጠጣም በቃኝ። እኔ አልጠጣም አልኩ።
ተዋ።
አይ እንደዚህ እንደመናገሩ ከቀለለሽ ተይው፣ እኔም ተውኩት።
የት ልትሄድ ነው?
ሆዴን ሳያመኝ አይቀርም ቦታ ልቀይር።
እያመመህማ ብቻህን አትቀመጥም።
ግድ የለም ለእናንተ ብዬ።
ግድ የለም ለእኛ አታስብ፣ ችግር የለም።
ተይው ይሂድ።
አይ ተው ይቀመጥ።
ኃላፊነቱን ከወሰዳችሁ እሺ።
ቁጭ በል።
አልተናገርኩም።
ምን አይነት ልጅ ነው? ቢሄድ እያልኩሽ እዚህ አፈነን።
እና አልጠጣም አልክ?
ቦታ ልቀይርልሽ
ኧረ ቁጭ በል። ውይ የእኔ ጌታ ቁጭ በል።
እንዴ?
ውይ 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 ውይ፣ እኔ እንጃ እኔ እንጃ፣ ውይ እኔ እንጃ ብርድ ነው መሰለኝ።
ምን ነው? ምን ሆንሽ? ብርድ? ታዲያ ምን ላድርግልሽ?
እኔ እንጃ። እስኪ እሺልኝ ጀርባዬ።
እሸኝ?
አዎ እሺልኝ እንጂ
አሃ ነቅቼብሻለሁ።
ምኑን ነው?
ተይ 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 እናቴ እንኳን እናቴ ሞታ እንዲሁ አልቅስ አልቅስ ይለኛል አለ። እንኳን ነካክቼሽ በኋላ ይቆጭሻል።
እና እኔ በብርድ ልሞት?
ለምን ድብን አትይም?
ኧረ አታሽልኝም?
ሙች አላሽም አልኩሽ እኮ።
እሺ ተዋ፣ ራሴ ያላሸው መሰለህ
እንደኔ ከጣፈጠሽ እሺው።
ወገኛ።
እውነትሽን ነው እንዴ?
አዎ እውነቴን ነው።
ቆይ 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 ቆይ።
ታሽልኛለህ?
አዎ ቆይ ቆይ ቆይ። አየሽ፣ ለማሸቱም እንዲመቸኝ ለመድኃኒትነቱም ምርጫሽም አሪፍ ነው። እሸው አይደል ያልሽኝ?
አዎ እሺ።
በይ እንግዲህ መቻል ነው። ኧረ ሰው እንዳይሰማን።
እሸኝ ምንድን ነው? በደንብ ዝቅ ብለህ ወረድ ብላ።
እላለሁ እላለሁ። ታዲያ ላይ እቀራለሁ እንዴ?
እሺ እሺ።
እላለሁ እንጂ።
አዎ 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 አዎ።
ሰላም፣ አንድ ነገር እነግርሃለሁ ብለሽኝ ነበር።
አዎ።
ነግሪኝ ትችያለሽ?
ከምን እንደምጀምርልህ አላውቅም።
ቀረብ ካለው ጀምሪያ።
መልስ ምንም ይሁን ምን አንድ ነገር እነግርሃለሁ።
ምን ችግር አለ እንዴ?
አርግዣለሁ።
እ?
በላ ተናገር።
ምን ልናገር? እንዴት ሊሆን ይችላል?
እንዴት ሊሆን ይችላል?
ስለ ልጅ አረጋገዝ ከመጀመሪያ ጀምሬ ላስረዳ እና ጠርጠርከኝ እንዴ?
No፣ እንደዛ ማለት አይደለም።
እህ አየህ፣ ጠርጥረኸኛል ማለት ነው።
እንደዛ ማለት ይቻላል።
እኔ አላምንም። ለካ እስከ ዛሬ ድረስ ስትጠረጥረኝ ነው የኖርከው።
አሁን ይሄንን ስንረጋጋ ነው።
የራስህ ጉዳይ። ካሁን በኋላ ስለምንም ነገር ብታወራኝ አልሰማም አልሰማም።
At least ምክንያቴን ስሚያ። አትሰሚም?
እንኳን ወደ ኃይሌ ሪዞርት በሰላም መጣችሁ።
ምን ሆነሻል? ነገርሽው እንዴ?
አምልጦኝ ነገርኩት።
እና ምን አለሽ?
በሌላ አልጠረጠረኝም።
አንተ ያማል እንዴ? ቺኮቼና አጋጣሚ አግኝተው ነው በዛው ነው የምትሄድልሽ
አንተ ራስህ ያማሃል እንዴ? እርጉዝ ነኝ ነው እኮ ያለችው።
እኮ።
ወንዶች ግን ምንድን ነው የሚሻላቸው?
ታዲያ ምን ሆንኩ ብለህ ነው እንደዛ የምትቀባጥረው?
እኔ ምን አውቃለሁ ምን እንደሆንኩ ዛሬ።
Serious አሁኑኑ ሂድና ንገራት። ይቅርታ በላትና እንደምታገባትም አሳውቃት።
ግን እሺ የምትለኝ ይመስልሃል?
ሴት ልጅና ሰርግ፣ በዛ ላይ ሰላም።
በስልክ የተያዘ አልጋ ነበረ።
Okay፣ በማን ስም?
ሙሽሮች ናችሁ።
አራት ጥንድና ሶስት ነጠላ።
ደመላሽን ቆጥረዋል?
ደመላሽ ማን ነው?
እንዴ የኔ ወንድም ነው። ያውና እንደውም
እንዴ እንዴ እንዴ! አይ መድኃኒዓለም ሰው፣ አይ መድኃኒዓለም ሰው፣ እዚህ ላይ ነው ማለት።
እንዲያውም ተመችቶታል። ተውት፣ ይተኛ እዚሁ እሱ።
Okay፣ ሙሽሮች በሚል አዎ፣ በትክክል አላችሁ። እንኳን ደህና መጣችሁ በድጋሚ። ይችን ፎርም ትሞሉልኝ።
እሺ አምጣ።
ተተይ እነሱ ይሙሉ፣ ሙሉ እናንተ። አዎ ሙሉት፣ እናንተ ሙሉት፣ ችግር የለም ሙሉት።
Okay እሺ።
ስንት ጉድ አለበት። አምጣ አምጣ እያልሽ ዝም በይ።
እስኪ ዝም በል።
ሙሉት እናንተ ሁሉንም ሙሉት።
እዚህ room ስለያዛችሁ የምታገኙት accommodation ወይም complimentary service ኦች አሉ። Accommodation ኑ ጋር ከእነሱም አንደኛው buffet breakfast ነው። Sauna bath፣ steam፣ jacuzzi፣ swimming pool፣ gym፣ wireless internet around lobby አካባቢ። እሺ፣ አመሰግናለሁ። ይቺ የሙሽሮች room ነች። እቺ ደግሞ ለጥንዶች።
አምጣ አንተ። ይሄ ቀዥቃዣ ቁልፍ የላችሁም?
ትልጀርባ
ካርዱ ራሱ ቁልፉ ነው።
ፍቅር ምናልባት 100 100 ብር።
አንተ ጤነኛ አይደለም እንዴ? ሰላም እኮ ናት።
ኦ ሰላም ነች እንዴ?
ሁለተኛ ይሄን ቃል እንድትደግመው አልፈልግም።
እኔ እኮ ሌላ ሰው መስሎኝ ነው። ይቅርታ።
ሰላም፣ አንዴ ላናግርሽ።
ትችላለህ።
አይጥ ቁርስ አትበይም ወይዘሮ አይጥ?
ጥራጥሬ ነው ዳክዬ።
አይ ጥራጥሬማ አይደለም፣ መርዝ ያለው ዳቦ ነው።
ለምን አንተ ድብን አትልም?
እሺ 100 ብር፣ 150።
አታይም እንዲህ ይሄን ሁሉ ወፈ ሰማያት ማን ልጆች እንዴ?
እስቲ አንቺ እርገት ደግሞ በእናትሽ።
ቁልፍ ይዤላችሁ መጥቻለሁ እኮ።
በጣም እናመሰግናለን አባቢ።
እሺ በቃ ወደዛ።
እንዴ አንቺ ጣልኩት እንዴ?
ይህ ሰካራ እዛው ጥለው መጥተህ ይሆናል።
ኧረ
ይሄኔ ደግሞ እንደ ጥንድ ቆጥራቸው ነው አንድ ቁልፍ ያመጣህላቸው።
ውይ ይቅርታ። እኔ ደግሞ ምን ሰላሚና፣ አንቺ እኛ ጋር ታድሪያለሽ፣ አንተም እናትና አባትህ ጋር
አዎ
እሺ።
እንዴ ምን ሆነች
ምን ሆነህ ነው አንቺ?
እንዴ?
እንዳንቺ አሰኝቷት ነበር እንዴ? እንዲህ እንዲህ ያደርጋት ካካካካካካ አንቺ ሰከርኩ እንዴ?
አሁን ቁልፉን የጣልከው ሰክረ ይሆናል። በል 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 በልና በነገር ስካር ሳይበር ምን አቅልሃለሁ?
ይህን የመሰለ ክፍል ነበር እንዴ ለነሱ የተውልላቸው?
እና ምን አሰብክ?
እኔማ ምን አስባለሁ እንግዲህ አልጠጣም ስልሽ ጠጣ ብለሽኛል፣ ጠጥቻለሁ። እንደ ደቡብና ሰሜን ኮሪያ ሁለት ቦታ እስክትከፋይ ድረስ መደብደብ ነው እንጂ እንዳማረሽ አይቀር።
አሁን ከተማ ቢሆን ሰርጋችን እንዲህ እንዝናና ነበር።
አየሽ፣ ገንዘብ አለመኖራችን ጠቀመን።
እንዴት ሶል
እና ገንዘብ የለንም አነስ ያለ ሰርግ ይሁን ሲባል አይደለ ይሄ የመጣው? ቢኖረን እኮ ይሄ ሁሉ አመልጦ ነበር።
አለመኖራችንን ወደድኩት። ሰው በገንዘቡ ምግብ ከሚገዛ እንደኛ ደስታውን አይገዛም።
ደግነቱ ከነ honeymoon ሽ ነው።
ኧረ እባክህ ማን ነው ያለው?
አንቺ ነሻ። Honeymoon የት ነበር የምንሄደው?
ሐዋሳ። አንድ ነገር ልንገርህ፣ ሐዋሳን ወደድኳት።
እኔ እኮ ከሱ ውጪ ወንድ አላውቅም።
ድንግል ነሻ።
አታሹፊ፣ እኔ ልፈነዳ ነው። ፍቅር እንዲህ ይለኛል ብዬ አስቤ አላውቅም።
ወንዶች እንዲህ ናቸው፣ እወቂያቸው። እሺ
ደሞ አንቺ ለወንዶች የተለየ አመለካከት እንዳለሽ ስለሚያውቁ መች ይቀርቡሻል
እኮ ችግራቸው እኔ ስለማቅባቸው ነዋ።
ምንድን ነው ችግራቸው?
አላቅም ብቻ ሁሉም ያምራቸዋል። ይችንም ያችንም አምጡ አምጡ ይላቸዋል።
ማን ነው አምጡ የሚላችሁ?
ኡፍ አንቺ ደግሞ ከሱ ውጪ ሌላ ወንድ ስለማታውቂ ብነግርሽ አይገባሽ።
እና ፍቅርንም እንደ ሌሎች ወንዶች አየሽው?
እሱ ማን ነው? ወንድ አይደል እንዴ?
እቺ ናት ሴት ማለት። ላመኑበት ነገር በግድንግድ ቁልፍ ራሳቸውን ቆልፈው ቁጭ። አስታውስስ የወንድምህን ሚስት ያለውን ሁኔታ አስረድታቸው እንዲቷቷ ስትነግራቸው ምንድን ነው ያለች? ሰው ምን አገባው እኛ ከተዋደድን፣ ከፈለጋችሁ እናንተ ተለያዩ ስትል አታስታውስ? እንደውም አሁንም ጠምዳለች።
አንተ ከዛቻ ሌላ የምታውቀው ነገር የለም? እስቲ አንድ መፍትሄ እንኳን ተናገር።
በቃ ግልጹን ንገራት።
እንዲህ የልብሽ ሲሞላ ጊዜ ሳቅ በሳቅ ትሆኚ።
ምንድን ነው ይሄ? ይሄ ነዋ።
ያው የዋጋውን ዝርዝር እሰጠዋለሁ። ወጪውን፣ የሰርጉን ወጪ።
ምን ያመጣሉ? ልክ ነህ፣ እንስጣቸው
ቀልደኛ ልጆቼንም ሰጥቼ ደግሞ እንደገና
እንጂ ስጠጣለህ እንዴ ቁጭ ብለው።
ምንድን ነው?
ያ ዝንካ አጠቃላይ የሰርጉ ወጪ ዝርዝር ነው።
ጠቅላላ?
አዎ።
አዎ። እንዴ ምን ጉድ ነው የፈላብን? ልጆቼንም ሰጥቼ እንደገና ደግሞ የሰርጉን ወጪ ነው ልሸፍን እንዴ?
አየ መድኃኒዓለም ስራ፣ አየህልኝ ይሄን ተፈጥሮ። አየ መድኃኒዓለም ስራ፣ አይ መድኃኒዓለም፣ አይ መድኃኒዓለም ስራ፣ አቤት ተፈጥሮ፣ እሬ መድኃኒዓለም ስራ አየህልኝ።
አጎቴ አንድ ነገር ልምከርህ።
ምንድን ነው ዳንዬ? እስኪ ምከረኝ።
ዝም ብለህ በየቦታው ከምትደነቅ አንዴ ሁሉንም ይና ማታ ክፍል ስትገባ ብትደነቅ አይሻልም?
አይ ምክር፣ በጣም በጣም ቆንጆ ምክር ነው።
ለአንተም ለእኛም እኮ ሰዓት ለመቆጠብ ነው።
ዳኒ፣ ይቺ ጩጬ ፊት በሐሰን ስትያዝ እንዴት ደስ ትላለች መሰለ። ቆይ የት መሄድህ ነው?
ካሜራ memory ስለጨረሰ ሰለሞን ጋር ልገለብጥ ነው።
አብረን እንሄዳለና።
ከእናንተ ውስጥ ኢንተርኔት የሚጠቀም ሰው አለ?
እኔ በህይወት ዘመኔ ኢንተርኔት ተጠቅሜ አላውቅም።
አንተ ክፍል ነው መጣሁ።
እንዳትቀሩ። ፎቶዎቻችንና ቪዲዮቻችን ለጓደኞቻችን upload ልናደርግ ነው።
ስለቀሩ እንዳይቀርባቸው ብለህ ነው?
አዎ እባክህ ቃል አስገብተውናል።
ሂድ፣ እኔ እመጣለሁ። በቃ ይህ ደግሞ እንደው እኔ እመጣለሁ።
አዎ እኔ ክፍል ነው። ና በቃ እጠብቅሃለሁ።
እንዴ ያማቸዋል? ጤነኛ አይደለም እንዴ?
እንዲሁ በሰላም ቤት ይወድቁብኛል ሚስማር እንጨት ግዛልኝ ቢለኝ አይሻልም? አሁን ከሰርጉ ወጪ ጋር ምን ያገናኘዋል?
እሱ ግቢውን ሳር ላስተከለበት እኛ ምን አገባን?
ምን አገባን ይኸው አሁን ፊት ለፊቱ ሄጄ ልክ ልኩን ነው የምነግረው።
እንዴ?
ይሄ ቀብቃባ።
አዎና ልታናግረው ይገባል።
አይገርምም እንዴ? ደቅድቆት የለም እንዴ ጠቅላላ እንዴ ቤቴን አድሱልኝ የሚባል ጥሎች ተጀመረ እንዴ?
Upload አድርጌ መጣ። እዚሁ ጠብቂኝ በቃ።
እሺ አትቆይ። እሺ
እሺ መጣ።
ሶል ምንም ነገር የለውም።
ቆይ እባክህ ይታይና ይሰጣል። ንካው ንካው፣ ጥፋ ከዚህ ጥፋ። ወይ የኔ ፍቅር። አዎ ጨረስኩኝ። አዎ ሁሉም upload ሆኗል። አዎ መጣው መጣው። ኦ አንድ memory ይቀራል። በቃ የጨረሰውን ይጨርስ፣ ልዘዘውና መጣው። እሺ እሺ እሺ።
እንዴ እያየህ አትሄድም እንዴ?
ይቅርታ አላየሁትም ነበር። ይቅርታ አንዴ እቺን ያዥልኝ።
እናንተ ምንድን ነው የምታደርጉት?
ሳያውቅ ውሃ ደፍቶብኝ እያራገፈልኝ ነው።
ከሩቅ ስትታዩ ግን ተንበርኮ ቀለበት የሚያደርግልሽ ነው የምትመስሉት።
ቀለበት? አንቺ ደግሞ ሁሌ።
ሰላም።
Hi።
ትዕግስት እባላለሁ።
አንድነት እባላለሁ።
እዚህ ምን ልታረግ መጥተህ?
ኦ ከባለቤቴ ጋር ለ honeymoon መጥተን ነው።
ምን አስቸኮለ? ቆንጆ አይደለህ? ቀስ ብለህ አትደርስም?
የኔ እመቤት፣ እኔ በትዳሬ በጣም ደስተኛ ነኝ።
አዩ ለካ ልክ ነበርክ። ሰላም ከእንግዲህ እኔ አይደለችም።
እንዴት አወቅ?
በቃ አንዱ ቀለበት ሲያደርግላት ባይኔ በብረቱ ነው ያየሁት። እሺ አሁን ተወኝ፣ ብቻዬን ልሁንበት።
ኧረ እባክህ ቆይ ፍቅርና አናግረኝ አንዴ። ቆይ
አዩ አትከተለኝ፣ ብቻዬን መሆን እፈልጋለሁ። ምንም ሰው አያስፈልግም።
ስማ፣ ያንተን ቤት ስገነባ አልኖርም።
ምን ማለትህ ነው? እኔ እኮ ይሄ አጠቃላይ የሰርጉ የወጪ ዝርዝር እኮ ነው ያልኩህ።
ያንተ የሰርቪስ ቆርቆሮ ማስቀየር ከሰርጉ ጋር ምን ያገናኘዋል?
ያንተ ግቢ ሲሚንቶ ማስደረግ ከሰርጉ ጋር ምን ግንኙነት አለው?
ምን ማለትሽ ነው?
አያያይ ወንዶች ጀምረዋል፣ ወንዶች ጨርሱ። አንቺ ምን ቤት ነሽ?
ስማ፣ እንዴት ነው ነገሩ? ነገር ፍለጋ ነው እንዴ መጣኸው?
አንተ የጻፍከውን አታውቀውም?
አንተ ማነህና ነው የእኔን ቤት የምትሰራው?
ሂድ። አይ
አንቺ አትገላግልም እንዴ?
ተያቸው እባክሽ። እኔ ድብድብ ካየሁ ብዙ ጊዜ
ቆይ ኧረ እባክሽ
ስማ፣ ነገር ፍለጋ ነው እንዴ መጣኸው? ነግሬሃለሁ፣ ተበድረህ እንዳትፈሳ።
ና በቃ ተው።
እንዴ አመረሩ እንዴ?
ልቀቀኝ፣ ዞር በል አንተ። ነግሬሃለሁ፣ ልቀቀኝ ብዬሃለሁ።
ተው እንጂ አባባ።
አንተ ረፍ እንዴ! ይሄ ምን ገብጋባው ነው? አልከፍልም ማለት ያባት ነው። ዝም ብሎ ከሰው መተናነቅ አለ?
ግድ የለም ማሳያ።
ምንድን ነው? ምንድን ነው? ቆይ
እኔ ለዚህ ወጪ አላወጣም።
ተዋ ተዋ፣ እኛ ጀምረነዋል፣ እኛ እንጨርሰዋለን።
እስቲ ተመልከተው።
በቃ ሁላችሁም ተቀመጡ።
ልጆቼ ይኸው የዚህ አገር ውበት በጣም ነው የሚገራርመው። በጣም በጣም ነው የሚገርመው። ይገርማል። ሁሉ ነገር ቆንጆ ነው። ሁሉ ነገር ቆንጆ ነው። እውነቴን ነው። ለምሳሌ እናንተን ውሰዱ። እውነቴን ነው። እናንተንም ውብ አድርጎ ነው የፈጠራችሁ። በጣም ውብ።
እንኳን አዲስ አበባ ልጆች ነን።
ከአዲስ አበባ እኮ እኔስ ምን አለ ቢሆንም እዚህ ስለመጣችሁ እኮ ነው እንደዚህ ውብና ቆንጆ ናችሁት አይደል እንዴ?
አዎ
ይገርማችኋል። እኔ ውበት በጣም ነው ማደንቀው። ለማድነቅ ትንሽ ነገር ይበቃኛል። መድኃኔዓለም ይሄን ተረድቶ ነው መሰለኝ ሁሉን ነገር ውብ አድርጎ ፈጠረው። እዚህ ሀገር መጥቼ እንደማላውቅ ሁሉ ውሃ ላይም ወጥቼ አላውቅም። ውሃ በብርጭቆ ተከልሎ እንጂ ልክ እንደዚህ በተራራ ተከልሎ እንዴ! እንዴ! ኧረ ሹፌር መልሰው መልሰው! እንዴ መች ነው የሁሉ መንገድ የመጣ ነው?
ምንድን ነው አባባ የጻፋችሁ?
ምኑ ይሄ ለፍቅርሽ አባት ደብዳቤ ነው።
አርፈሽ ተቀመጭ። ሲሆን ጥሎሽ መጣል ነበረበት።
ምን አይነት ሆነች ባካችሁ?
ያዝ ያዝ፣ አንተ ልጅ ያዝ ብያለሁ። አሁን ምድር አገኘን፣ አሁን መሬት አገኘን። ወይ ና ና ና ና ያዘኝ።
Hey ቆንጆች እንዴት ናችሁ? ባህሩ ውብ ማፍለቅ ጀመረ እንዴ? ኧረ እናጠምዳለን። Hey የኔ ቆንጆ hey፣ እንዳይነካሽ፣ እሱ ጋር ጨውነት አለ።
ወይኔ አጎቴ vibrate ላይ ሆንክ።
ዛሬ ማታ 100 100 ብር ማየት የሚፈልግ ካለ ከኔ ጋር።
ይዛ ኮተት።
ኧረ ብር የማይወድ ተገኘ። እኔማ አሳምናቸዋለሁ። እሺ እንደራደር አንዴ ቁሙ።
የእናንተ እርዳታ አንፈልግም። ያወጣችሁትን ወጪ ንገሩና እኛ እንከፍላለን።
ያወጡትን በትክክል አውቃለሁ። አሁን ያን ያህል ብር የለንም። ሰርተን ግን እንከፍላቸዋለን።
ለዛ አይደለም።
አንቺ አይጥ ጓደኛሽ የምትሰራው ስራ ልክ ነው?
ዊ ዳክዬ፣ ያንተስ ጓደኛ
ማ
መቼም ዳክዮች ውሃ ትወዳላችሁ።
ኢየሱስ ተው በለው።
አንተ ልጅ ምንድን ነው የምትፈልገው?
አጎቴ ትንሽዬ memory አይተሃል? ካሜራ የሚቀረጽበት።
እንዴ እኔ እኮ ግርም የሚለኝ እንዲሁ ድንቅ የሚለኝ በዛች በትንሽ memory ያን ሁሉ ስዕል መቅረጽ መቻላቸው።
አጎቴ ደግሞ የቅድሙ ለቀቀ መሰለኝ።
እንዴ አንተ እሱን አታስታውሰኝ፣ እሱን አታስታውሰኝ። ምን አይነቱ እኔ በህይወት ዘመኔ እንደዚህ ፈርቼ አላውቅም። ምንድን ነው አንተ?
አጎቴ ሸተተህ አሳ ይሆናል። ሀይቅ ዳር አይደለ እንዴ?
ኧረ የቅድሙ ህመም ተነሳብህ እንዴ?
ኧረ አጎቴ ደህና ነኝ።
እሺ ስማ ስማ፣ አንተ ልጅ አንድ ነገር ልምከርህ።
ይቻላል አጎቴ።
ይሄ ቀስ እያልክ እኔ ላይ እያስተነፈስክ የምትሞክረው ጭስህን አሽገህ ለነጮች አስለቃሽ ጭስ ነው ብለህ ብትሸጥላቸው ለአንተም ለሀገርም ትጠቅም ነበር። አሁንስ አበዛኸው እንዴ! ና ና ና ና ና ና ና ና።
ኧረ አጎቴ ያሳመምከኝ እንዴ!
በቃ ኡፍ፣ ምን አይነት እንደው ዳንኤል አሁንም አለህ አይደል?
የለውም አጎቴ።
እንደው በህይወት ዘመኔ እንደዚህ
ዳክዬ በጣም በሳቅ ገደልከኝ።
እንዴት? አይ
ቀድሜ እንዳንተ ገምቼ ነበር። ውሃ ደፍቶባት ጎንበስ ብሎ ሊጠርግላት ነበር። እሱ ለምን ገብቶ አይነግራትም?
ያው ፍቅርን ታውቂ የለ ሁሉ ነገር ካለፈ በኋላ ነው ማውራት የሚወደው። እሺ አሁን ምን እናድርግ? በህይወቴ እንዳንቺ አይነት አስተዋይ አይጥ አይቼ አላውቅም።
የሰላም አጎት አይደነቁ፣ የእግዚአብሔር ስራ ነው። ምን ሆንክ ደግሞ?
እባክዎ ወይዘሮ አይጥ ከዚህ በኋላ ቲጂ ብዬ እንድጠራ ይፈቀድልኝ።
ይቻላል። አየህ፣ ግን ትክክለኛ ስምህ ማን ነው?
አየናቸው እባላለሁ።
አሁን እንግዲህ ያለፈው አልፏል። ለሰርጉ የወጣውን ወጪ እኔና ባለቤቴ ጠቅላላውን እንሸፍናለን።
አዎ፣ እንደውም ሱቅ የምትከፍቱበትን ገንዘብ እኛ እንሰጣቸዋለን።
ከልባችሁ ነው?
አዎ ከልባችን።
በጣም እናመሰግናለን።
እኛም እናመሰግናለን።
እንግዲህ ያው ለሰርጉ የወጣውን ወጪ እኔና ባለቤቴ እንሸፍናለን፣ በእኛ በኩል ያለው ማለት ነው። ግን ይሄ መነሻ መቋቋሚያ የሚባል ነገር አይመለከተንም። ለምን ቢባል ፍቅር የሚጣፍጠው ሁለታችሁም ለፍታችሁ ጥራችሁ ግራችሁ ስታገኙ ነው።
አንቺ አይጥ ቶሎ ነይ፣ አሁን ጭር ብሏል። ቶሎ ነይ፣ አሁን ጭር ብሏል። ወይኔ ምን እየሰራች ነው? እንዴ ምን መስለሽ ነው የመጣሽው?
እረፍ እንዳይታወቅብኝ artificial አድርጌ ነው።
እንዴት? ቆይ
እና ሰዓት የለንም፣
Okay፣ እኔም ራሴን ቀይሬ ልምጣ።
እና ሰዓት የለንም። እረፍ ተው።
ቁጭ በል ቁጭ በል ዝም በል።
ባይሆን እንዲሁ አልሳካ ሲል ወይም አግኝታችሁ ስታጡ መልሶ ማቋቋም በሚለው ባይሆን የአባትነቴን ለመወጣት እሞክራለሁ። የምጨምረው አለ ማለቴ ይሄ ማን ነው ማቋቋምን የማይመለከት?
መጀመሪያ አግኝቶ ከማጣት ይሰውራችሁ። ከዛ ውጭ ግን ደስተኛ ሆናችሁ ሰርጋችሁንም ልጆቻችሁንም ማየት እፈልጋለሁ። ምንም ነገር ቢፈጠር ደግሞ ሰርጋችሁ እንደማይስተጓጎል ቃል እገባላችኋለሁ።
በእኔና በእጮኛዬ ስም በጣም እናመሰግናለን። አሁን ሁላችሁም ግቡና አረፍ በሉ። ነገ ለሁላችንም ትልቅ ቀን ነው።
እሺ፣ አዎ ለሁላችንም
እንዴታ በጣም ትልቅ ቀን ነው እንጂ በጣም በጣም ምን ትልቅ ብቻ መዓት የወረደብኝ ቀን ነው።
አዎ እንዴ ልክ ነው እንጂ ለሁላችንም ደስታ ነው። ልክ ነው።
ዳክዬ ቀለበቱን ይዛል።
Sorry፣ እሺ ይቅርታ። ስሚ እንግዲህ ለዛሬ ለ mission ኣችን መሳካት መቀምቀም ይኖርብን ይመስለኛል።
At least ጸጉሬ ልቀይራ።
አሪፍ ነው ግን ጸባይሽ እንደነበረው ይሁን።
በጣም አመሰግናለሁ። አንድነት እባላለሁ።
ፍቅር እባላለሁ። ለምን?
አሁን ጀልባ ላይ ያሳፈርካት ባለቤቴ ናት።
እውነት?
አዎ ለ honeymoon መተን ነው።
ታዲያ እዛ ጋር ቅድም ምን እያደረክ ነበረ?
አዎ ጓደኛውም እንደዛ አለችኝ። በአጋጣሚ እኮ ውሃ ደፍቼባት እየጠረኩላት ነበር።
በጣም እንትን ይል ነበር፣ ይገርም ነበረ።
የታናሾቻችንን መጋባት አጥብቀው በመጥላታቸውና ለኛ ካላቸው ፍቅር የተነሳ ሰርጉን ለማደናቀፍ የጋብቻውን ቀለበት ለመስረቅ ወሰኑ።
ምንድነው ከመሸ ሁሉ ማታ
ይህን ጊዜ ነበር መናቆራቸውን አቁመው በእኔና ፍቅር አለመግባባትና አለመጋባት እነሱ ተግባቡ።
ድምፅሽ አይሰማኝም። ኧረ በእናትሽ come on አይጥ በእናትሽ አሁን ጉዳዩ serious ነው።
የጋብቻውን ቀለበት ቢሰርቁ ሙከራቸው ግን አልተሳካላቸውም። ሰርጉ በማማና በአባባ ቀለበት እንዲካሄድ ቤተሰቡ ሰብስቦ ወሰነ።
ስሚ እንደው ለሰራነው mission እዛ ሄደን ትንሽ ቀምቀም ቀምቀም እናድርግ አልኩሽ እንጂ እዛ ሄደሽ ሌላ ልጠብሽ ነው እንዴ? ምን ይኸውልሽ፣ አይጥ ይኸውልሽ እየሰማሽኝ ከሆነ በቃ እኔም ልብሴን ቀይሬ እዛው እጠብቅሻለሁ።
ከየት ነው ባካችሁ?
አንተ ደግሞ እሳትና ጭድ ሲገናኝ የሚፈጠረውን ነገር አታውቅምና ነው።
የእናንተ ነገር። እሺ ሰላምን አይታችኋታል? በእናታችሁ
በጣም አዝናለሁ ፍቅር።
ወንዙ ዳር ላይ ግን ሌላ ሴት ይዛ አየችህ።
አረ ባካችሁ እንደሱ አይደለም።
ፍቅር እንደሱ አይደለም።
ሶልዬ እዚህ ክፍል ቀርጸናል እንዴ?
ይሆናላ እያየሽው አይደል?
እንዴ ቆይ አባባና ማማ እዚህ ምን ያደርጋሉ? ወይኔ አባባ ተው! ወይኔ ምንድን ነው? ወይኔ upload ተደርጓል። አንተ ቆይ እንዴት ብትንቀን ነው እንደዚህ የምታደርገው?
ኦ ደስ ይላል።
ፍቅር እንዲህ ሲያደርግ እያየሁት እንኳን አብሬው ልኖር ነገ እንኳን ሚዜ ሆኜ አብሬው አልቆምም።
ታናሿ ስታገባ ቀንታለች ተብለሻል። በቃ ይሄን አረጋግጭላችሁ።
ለካ ደግሞ እህቴ ናት። ምን እንዳማረኝ ታውቂያለሽ? ቀጥ ብሎ አዲስ አበባ መግባት።
አብደሻል እንዴ? ሰው ምን ይልሻል? ታናሿ ስታገባ ቀንታለች ተብለሻል። በቃ ይሄን አረጋግጭላችሁ።
አዎ ልክ ነሽ። እሱ ደግሞ የቅናት ይመስልብኛል።
ታዲያ ምን ማለትሽ ነው ሰላምዬ?
እሺ እኔስ ምን ልሁን?
ተረጋጊ፣ ተረጋጊ። ሁሉም ነገር እኮ በጊዜ ይሆናል። በቃ
ደስ ይላል። እንዴት ብትንቀን ነው ቆይ የቤተሰቦችን ግንኙነት ኢንተርኔት ላይ የምትለቀው?
ማን የቀረጸው ይሄን?
ምን አቅልሃለሁ?
በቃ የኔ ፍቅር፣ እኔ ይሄ ሰርግ እንዲበጠበጥ አልፈልግም። ካለፈ በኋላ እናወራበታለን።
ሰርጉ ለምን ጥንቅር ብሎ አይቀርም? አንተ ከሆንክ አሁኑኑ ካጠገቤ ጥፋ።
እኔም እኮ ገና እንዳንቺ አሁን እያየሁት ነው።
ታዲያ ቆይ ካንተ ሌላ ማን ነው ቃል ላይ ሊደርስ የሚችለው?
ፍቅር ይሆናላ።
ፍቅር ድሮም ቀልብ አይወደውም። ትዝ ይልሃል ድሮ እኔ እናንተ ስንገናኝ ደስ አይለውም ነበር።
የት ልትሄጂ ነው?
ልቀቀኝ አሁን።
የልጆቹ ቀለበትስ? አንተ ብሩ ቀለበቱ እንዴ ሞተ እንዴ ሰውዬ? ብሩ የልጆቹ ቀለበት የት ሄደ? ወይ ጉዴ! ዛሬ ቀን ምን ወሰደ ይባላል። አንተ ብሩ
ሰውዬሽ የሰራውን ስራ ተመልከቺ።
ምንድን ነው የምትይው? አልገባኝም።
ምንድነው የምታውቀው ነዋ። እንዴት እንደዚህ ታደርጋለህ?
አሁንም አልገባኝም ምን እንደምታወሪ።
አሁን ሰርጉ በሰላም ይለፍበት። ውጣ።
ነገሩን ሳላቅ አልወጣም።
በቃሌ እንድደግምልህ አታስገድደኝ። ውጣ፣
ቢያንስ ነገሩን ልወቀዋ።
ውጣ።
ምን አድርጊያቸው ነው?
አንተ ምንም አላረክም እባክህን።
አንተስ ምን አድርጋቸው ነው?
ማን እንደቀረጹ አላውቅም። የአባትና እናቷን
እንግዲህ በተፈጠረው ችግር ምክንያት ሰርጉ መሰረዝ አለበት።
አይሰረዝም። በአንድ በማይረባ ሰው ምክንያት ሁለት የሚዋደዱ ሰዎች ደስታ አይታጣም።
ታዲያ ለምን እንደሱ ብለህ አታስረዳቸውም?
ካሜራ ያለኝ እኔ ነኝ። ማን ያምነኛል?
ታዲያ የራስህ ጉዳይ ነዋ።
Please ፍቅር፣ በወንድምነታችን አንድም ቀን አስቸግሬ አላውቅም። አንድ ነገር ግን ዛሬ ላስቸግርህ፣ ሰርጉ እስከሚያልፍ ታገሰኝ።
በህይወቴ እንደዚህ አይነት ብጥብጥ አይቼ አላውቅም።
አዎ ልክ ነህ። እኔም በህይወቴ እንዳንተ አይነት ነጉላ አይቼ አላውቅም። ገልቱ።
ችግሩ የተፈጠረው በእናትና በአባታችሁ ላይ ነው። ስለዚህ የእነሱን ስሜት መጠበቅ ይገባል። እናንተስ ምን ትላላችሁ?
እኔ በበኩሌ በልጆቼ ደስታ ላይ ለመገኘት ዝግጁ ነኝ።
እኔም እንደዛ።
እማማ እስኪ አንዴ ተረጋግተሽ አስቢው።
እንዴት ነው የምንረጋጋው እናንተ?
የተፈጠረው ነገር እኮ ሆን ተብሎ አይደለም አባባ።
የእኛ ጥቃት የእናንተ ጥቃት አይደለም እንዴ?
እንደሱ ማለት ፈልጌ አይደለም አውቀው ላያደርጉት ይችላሉ።
ማለት ነው።
አውቀው ላያደርጉት ይችላሉ ማለት ምንድን ነው? ምንድን ነው ንገሪኝ እንጂ።
እሺ እኮ ነገሩ ላይ እንነጋገርበትና የሚሆነውን ነገር አብረን እንወስን።
ምንም እንነጋገር የለም። ዞር በይ ሂጂ የምትሄጂበት።
አንቺ ቆይ ምንድን ነው ፍላጎትሽ?
ቢያንስ ለኤልሲ ደስታ ብለን ለዛሬ ሁሉን ነገር ትተን
እድሜ ልኳን ደስ አይበላት ከፈለገች።
ከእነዚህ ሰዎች ጋር አብረን መሆን አንችልም። በቃ
እንዴ
በቂ እኮ ነው።
ለኤልሲ ደስታ እኔ እየከፋኝ አንቺ ኤልሲ ደስታ
በቂ አዋረዱን እኮ በቃ።
አባቢ።
አትሄጂም ወይ አሁን? ሂጂ የምትሄጂበት
እንዲህ አይነት ዝምድና አለ እንዴ?
እንዴ ማማ የት ልትሄጂ ነው?
ልትሄጂ ነው።
የት መሄድ ይመስልሻል?
ማማ በክርስቶስ
ምኑ
ከዚህ በላይ ቁጭ ብዬ ልዋረድ?
እሱ እኮ አይደለም።
እኔማ እንዲሆኝ ከሆንክ አልቀርም።
አውቆ አይደል ራጂ አውቆ ነው ያችን ብር ጠየቁኝ ብሎ ያችን ብር ጠየቁኝ ብሎ
እያዩ አይደል እንዴ ላከው
ማማ በክርስቶስ እንዴ ምን ሆነሽ ነው?
አይደለም ሰርግ ከእነዚህ ሰዎች ጋር ካሁን በኋላ መዛመድም አልፈልግም።
እንዴ ማማ
ዝም በይ። ወይ እነሱን ምረጭ ወይ እኛ ምረጭ። ነገርኩሽ።
ምንም ነገር ቢፈጠር ደግሞ ሰርጋችሁ እንደማይስተጓጎል ቃል እገባለሁ።
የማውቀው ያሁኑ ሳስፈራ ልቤን አስጨነቀ። ናፍቆትሽ ሲጠና ጠረንሽ ሲርቀኝ አልቻልኩም ብቻዬን ካሁኑ ጨነቀኝ አልችልም ብቻዬን ፈራሁን እንጃ። እንደ ራሴ ይዤሽ ቁጣሽን ማመኔ ቁጣሽን ማመኔ ስለማፈቅርሽ ነው እንዳልሽ መሆኔ ያልሽኝ መሆኔ ያደረግኩት ሳይኖር እሻልኩት ጥፋቴን ያመንኩት ቅጣቴን ቢከብደኝ ነው እኮ እውነቱ ማውራቴ እውነቱ ማውራቴ ዓለም አይመቸኝ ያላንቺ ደስታዋ አይታየኝ።
የነገው የጋብቻ ቀለበት እኔ ጋር ይገኛል። ስለዚህ እዚሁ ተጠናቀን እንሄዳለን። ቆይ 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 ቆይ
ኧረ በእናትህ።
ቆይ የኔ ቆንጆ፣ yes, will you marry me?
Yes.
አንዱን እንጂ።
Will you marry me?
Sure.
ፍቅር ግን በጣም አመሰግናለሁ።
ለእናቴ ልጅ ይሄ ትንሽ ነገር ነው።
አይዞ፣ ሁሉንም ወደ ነበረበት እንመልሰዋለን።
ምናልባት ግን አንድ መመለስ የማንችለው አንድ ነገር አለ።
ምንድን ነው? ንገረኝ፣ እንሞክረዋለን።
ከእናንተ ቀድሞ መጋባት።
አይዞ ፍቅር፣ ሌላ ጊዜ ሳገባ ግን አንተ ቀድመኝ ታገባለህ። አዩን ግን አይተኳል?
አዩ ከትናንት ጀምሮ አላየሁትም።
ኡፍ፣ የማይነጋ የሚመስል ረዥም ሌሊት። መንጋቱ አይቀርም ነጋ። እንቅልፍ በዓይኔ ሳይዞር አደረ። ቀኑ በጣም የሚያስጠላ ቀን የሚሆን መስሎኝ ነበር። የሰርጉ ቦታ ምንም አይነት መጠለያ የሌለበት ስለነበረ ሌሊቱን ሙሉ ምስኪኑ ፍቅር ላይ ሲዘንብበት ያደረው ዶፍ ዝናብ ምንም ሳያቋርጥ የሚጥል ስለመሰለኝ ደስ እያለኝ ነበር የተነሳሁት። ምክንያቱም ቢያንስ ዝናቡ እስኪያቆም ድረስ ከፍቅር ጋር ከፍቅረኝነት ወደ ዘመዳማችነት የምንቀየርበት ሰዓት ስለሚራዘምልኝ ብዬ ነበር። ግን የማስበው ሁሉ ሞኝነት ነው። ከጥቂት ደቂቃዎች በኋላ ፍቅር ባሌ፣ ጓደኛዬ፣ ፍቅረኛዬ መሆኑ ይቀርና ዘመዴ ይሆናል። አንቀጽ 9። ማን ነው ይህንን ህግ የጻፈው ይሆን?
ስለተፈጠረው ነገር ሁላ በጣም ይቅርታ።
እኔም በጣም ይቅርታ።
እንዴ ለምን?
ከአንቺ ቀድሜ ማግባት በጣም ፈልግ ነበር፣ ግን የእግዚአብሔር ፍቃድ ሆኖ ከፍቅር ጋር እንዳንጋባ ሆነ።
ቆይ ግን ትዕግስት የት ሄዳ ነው?
እኔ እንጃ። እኔ ከማታ ጀምሮ አላየኋትም።
ቀለበቱን አገኘኸው?
ምን አገኘዋለሁ? የኛም የልጆቹም ማለትም እኮ 14 ግራም ወርቅ ነው። በአሁን ጊዜ ሂሳብ አስበው።
አንተ ደግሞ እንዴ የኛም የልጆቹም ቀለበት ጠፍቶ አሁን ልጆቹ በምንድን ነው
እሱ ከሚጠፋ ሁለቱም ልጆች ከምድረ ገጽ ቢጠፉ ይሻለኝ ነበር።
ሆ እንዴ
ነይ እንሂድ እባክሽ አሁን።
ምን አይነት ሰይጣን ነው የገባው?
ጨረስክ እንዴ? Wow አምሮብሃል።
በጣም እንጂ።
ዛሬ ደስ የሚል ቀን ነው። ልክ እንደኔና እንዳንተ የሰርግ አይደለም?
ልክ ነው። እስቲ እዚህ ጋር አዎ፣ ሌላ
አንተ ዳንኤል፣ ቦታ እኮ እዚህ አይደለም።
ፕሮግራማችንን ከመጀመራችን በፊት ሁሉም ሰው ሊያውቀው የሚገባ አንድ ነገር አለ። ድጋሚ ስህተት ከመስራታችን በፊት ንስሐ መግባት ያስፈልጋል። እውነት ተደብቆ ሲቀር ዝም አልልም። ልጅ ነው ብላችሁ ባሰሙኝ እድል አልሰጣችሁ። እናም ትላንትና ያያችሁትን ቪዲዮ ፍቅር አልቀረጸውም።
እኔው ነኝ የቀረጽኩት። Upload ያደረገው ደግሞ ሙሽራው ነው።
ዳኒ
እንዴ ሰዎች ለፍርድ አቸኩሉ። እያወራው እኮ ነው። እሱም ሳያውቅ ነው memory ተቀይሮበት upload ያደረገው። ስለዚህ እኔ ነኝ ጥፋተኛ። አሁኑኑ ፍርድ ስጡ። አባባ እማማ ተናገሩ። ምንም የለም።
ቆይ
ተቀብያለሁ። ከማናችሁም በላይ እነዚህ ልጆች ይዋደዳሉ። በቅድሚያ ግን ይቅርታ፣ እውነት ልናገር ነው። ኤልሳና ሰለሞን እኔ ክፍል ያደረጉትን ቀረጽ አጠፋው። በመቀጠልም ለነሰላምም አስቀመጥኩ። በስህተት ለአባባና ለእማማም ሆነ ጥፋት ነው። ይህም ሆነ ያም ግን ሁላችንም ተታርቀናል። ይሁናችሁ አይሁናችሁ አላውቅም። ተጠቅማችሁ ግን ለባለቤቶቹ ትመልሳላችሁ።
አየሽ፣ ይሄ ሌባ። ቆይ
እስኪ ዝም በል አንተ።
ታጨበጭቢያለሽ እንዴ?
ምን ሆነሃል?
መከራ ያጨብጭብብሽ። ይሄ ሌባ
ዝም በል ወደዛ።
ጠፋ የምንለው የልጆቹን ቀለበት የሰረቀው እሱ ሳይሆን አይቀርም። ይሄ ሌባ።
ያው እንግዲህ ጠጋ በሉ ሁለታችሁ። የሰርጉ ፕሮግራም ተጀመረ። እኔ የምለውን አብራችሁ ትላላችሁ። በሐዘን በመከራም፣
በሐዘንም በመከራም፣
በደስታ በችግርም፣
በደስታም በችግርም ላንለያይ፣
ላንለያይ ከሞት በቀር አብረን ልንኖር ቃል
ከሞት በቀር አብረን ልንኖር ቃል እንገባለን።
በሉ እንግዲህ ቀለበቱን አድርጉ። አሁን እንግዲህ በተሰጠኝ ስልጣን በሕዝብና በእግዚአብሔር ፊት ባልና ሚስት ብዬ አውጃለሁ። አሁን ተሳሳሙ። አሁን ተሳሳሙ። አይ የእግዚአብሔር ስራ።
ክፋት የሚመጣ።
በህይወት ዘመኔ እንደዚህ አይነት ጋብቻ አይቼ አላውቅም።